ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ ያልኩኝ። ይሄ ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ዛሬ በመጣሁባቸው ቪዲዮዎች ትንሽ ተወያይተን እንለያያለን ማለት ነው። የመጀመሪያው ቪዲዮ ሳባ፣ ኢትዮ ሳባን የማያውቃት የለም። Famous ናት። 300 ምናምን ሺ subscribe አላት። አማራ ክልል ስለሆነች ያው በኢንተርኔት መቋረጥ ምክንያት ብዙ ጊዜ እየተገኘች አልነበረም። በዛ ላይ የጧፍ ነጋዴ ናት፣ የልብስ ነጋዴ designer አልኩ እንዴ፣ ብቻ ነጋዴ ናት። ቪዲዮዋን ለማየት ሞክሬ ዛሬ የተሰራ ቪዲዮ ከንፈሬን ተሰራሁ ከዚህ በፊት ጥርሴ ብላ ይኸው እኔ ተገንዤ 5 ዓመት ሊሞላው ነው። 4 አመቱ አሁን እንግዲህ ብሎ ብሎ ወዴት መሄዱ ነው? ወደ 5 አይደል? 4 አመቱ እንግዲህ 4 አመት አልፎ ሊሞትም እንደሆን ፈጣሪ ይወቀው። ወይ ለውጥ የለው ወይ ብር ያላረፈ ወይ እኔ ያላረፍኩ። እሷ ግን ሳምንት ባልሞላ ውስጥ መልስ አስፈታችሁ። ለዛውም እኮ እኛስ አንዴ ቢያንስ ያለውን ከምናጣ ነው እንጂ ጌጥ አምሮኝ አይደለም። እኔ በበኩሌ ያው ጥርሴ ስለላላ በራሱ ሰዓት የራሴን ጥርስ ለማዳን ካርቲ የራሴን ጥርስ ለማዳን ብዬ ነው ይሄን ያደረገው። ግን ቅንጦት ጥጋብ ተይ እያልናት አሳሰረች፣ አሳጠበች። አሁን ከዚህ በኋላ ጫት ቃሚ መስሎ ቁጭ ይልልሻል። እንደኛ ብልዝ ብልዝ ያለ ጥርስ ይሆንልሻል። ምንም አልሆነም። የእሷ ጥርስ ጥጋብ ነው እንጂ እውነት ማግኘት አንዳንዴ ከባድ ነው። ስለዚህ ምን አደረገች? ታሰረች። አቃተኝ መብላት እያለች እንዴ እኛ ስንት ነገር እኮ አሳልፈናል። ይኸው እንግዲህ ተሸክመ ነው ለመድ ነው ሁላ እና ወዲያው አስፈታች እሪ በከንቱ ብላ ማለት ነው። አሁን ደግሞ prank ነው በእርግጥ ግን ለግማሽ ሰዓት የሆነ ከንፈሬ እንትን ይልና ለግማሽ ሰዓት አቆይቶ መልሶ ያስተነፍሳል። እግዚኦ ማረነ ክርስቶስ የድንግል ማርያም ልጅ። እንደው መጨረሻችን ግን ምንድን ነው? በቃ በሰው ሰራሽ ነገር ተከበን እድሜያችን ልንገፋው ነው ማለት ነው። በጣም ነው ያዘንኩት እውነት ለመናገር ማለት ነው። እግዚአብሔር አምላክ እንደው አስተዋይ ልቦና ይስጠን። ይሄ ነገር ትንሽ ከባድ እና እንዲያስወጥረው መታለች። በእርግጥ ተሰርተው ሳይሆን ግን ያ ለግማሽ ለ prank ያደረገችው ነገር ነው። ግን ለግማሽ ሰዓት ቢሆን እንደዚህ ያደርጋል እንዴ ፊኛ ፊኛ ነው እንዴ እስከምል ድረስ ማለት ፊኛ ወይ ኳስ ነው እንግዲህ በሆነ ነገር በትንፋሽ ተነፍቶ እንትን የሚለው እንዴት የሰው ልጅ ቆዳ እንደዚህ እስከሚሆን ድረስ። እና አንዳንዴ እግዚአብሔር ጥበብንም ሲሰጥ ለጥሩ ነገር ብንጠቀመው፣ አሁን እንዲህ አይነቱ ጥበብ ብዬ አላስበውም። እኔ ይሄንን ክርስቶስ የሰጠንን ነገር የሚቀይር ነገር ጥበብ ነው ብዬ አላስብም። እና ማስተዋሉን ይስጠን ለሰሪዎቹም ለምትሰሩም እግዚአብሔር አምላክ ማስተዋሉን ይስጣችሁ ማለት ነው። እና prank አድርጋ ቤተሰቦቿ በሙሉ ወንድሟ እህቷ በሙሉ እንዳለ ነው ያመኗት። በቃ ደንግጠው ነው ያዩት። እኔም ራሱ prank መሆኑን ባታሳውቅ ይመስላል ማለት ነው። ብዙ ሰው እንደውም ቪዲዮ ያለመጨረስ ችግር ስላለብን እያየው እየሰደባት የወጣ ሁላ አለ ሳይጨርስ ማለት ነው። የጨረሱት ደግሞ እየሳቁ ነበር ማለት። ለማንኛውም ፈጣሪ አስተዋይ ልቦና ይስጠን ማለት ነው። ቀጣይና ሁለተኛው አብርሽና ሩታ እንግዲህ ማን ነበር ጓደኛቸው ሙስሊሙ ልጅ ይቅርታ ስሙን ረሳሁት። ያበደ prank ነው ያደረገው ከሩታ ፍቅር ይዞኛል በሚል ማለት ነው። በነገራችን ላይ አብርሽ prank ሲያደርግ ነው እንጂ እሱ የሚወደው ሲደረግ አይወድም። በጣም ደግሞ ሲበዛ እልኸኛ ሲበዛ ቀናተኛ ነው አብርሽ ማለት ነው። የማይካድ ነገር እና በቃ በጣም ግንን ብሎ በቃ እኔ እንጃ መሄዱ ብቻ ጥሩ ነገር ነው። ልማታም የሆነ ነገር ላድርግ አለማለቱ ማለት ነው። እና prank ሁሉም ሰው ያደርጋል፣ ግን ከተነገረ በኋላ በዚህ ልክ መሆን የለብህም። ሌላው ሰው እንደሚያደርገው ተወት ማድረግ አለብህ ነገሮችን ብዬ ነው የማስበው እንጂ ማለት ሩታን አሁን ይሄን አይነት prank አታርጊ ምናምን ምናምን እንዴ YouTuber መሆናቸው ታዲያ ለምን ነው እዚህ ጋር YouTuber ሆኖ ከሆነ ነገር ካልሰሩ ምንም ጥቅም የለውም ብዬ ነው የማስበው እኔ። አንተም መረዳት አለብህ ብዬ ነው የማስበው ማለት ነው። አንተ ስታረግ ብቻ ሳይሆን ስትደረግም መውደድ አለብህ ማለት ነው። ለማንኛውም ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይችን ካልኳችሁ ቪዲዮ ቢረዝም ነገር ቢበዛ በአህያ አይጫንም ይላል የሀገሬ ሰው ነው። ይችን ሙሉዋን እያያችሁ subscribe ጫን ደውሏን ጫን እያላችሁ like፣ share፣ comment ሀሳብ አስተያየት እየሰጣችሁ አብረን እንዘልቃለን። እንደው እናንተ ግን በዚህ አመት በቃ 10,000 እንደናፈቀ ሊቀር ነው። ይሄ አንድ ወር ውስጥ እንዴት ነው 10,000 3,000 subscribe? ኧረ ምን 3,000 ገና 4,000 4,000 ምናምን 3,000 ምናምን subscribe ይቀረኛል። በሉ እስቲ share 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 እያደረጋችሁ 10,000 አስገቡኝ። የቀጣይ ዓመት አዲስ እቅድ እንይዝ ማለት ነው። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን።
እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።